አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ የኤፌሶን መልእክት ትርጓሜ የሚል ነው። እግዚአብሔርን አጋዥ አድርገን የ19ኛውን ቀን ትምህርታችንን እንጀምራለን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ክርስቲያኖች የተላከ ምዕራፍ 4 ከቁጥር 10 እስከ ቁጥር 16 ያለውን እናነባዋለን። ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው። እርሱም አንዳንዶቹ ሐዋርያት፣ ሌሎቹም ነቢያት፣ ሌሎቹም ወንጌል ሰባኪዎች፣ ሌሎቹም እረኞችና አስተማሪዎች እንዲሆኑ ሰጠ። ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስም ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንጻ ፍጹማን ይሆኑ ዘንድ እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህም እየተንሳፈፍን ሕፃናት መሆን ፊት አይገባንም። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። ከእርሱም የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለት በጅማት ሁሉ እየተጋጠመና እየተያያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል። እግዚአብሔር የዘላለም አምላክ የምድር ሁሉ የዳርቻዎችም ፈጣሪ የምስጋና ሁሉ ባለቤት የአምልኮት ሁሉ አድራሻው አብ ወልድ መንፈስ ቅዱስ አንድ አምላክ እናመሰግንሃለን። ስለረዳህን፣ ስላበረታህን፣ ከብዙ ጠላቶቻችን ያንተን ቃል እንዳንሰማ ከእግር ስር ቁጭ እንዳንል ከሚያባክኑ ከዚህ ዓለም ነገሮች ሁሉ ተዋግተህ ይህንን ሰዓት ምርኮ አድርገህ ስለሰጠህን ተመስገን። እግዚአብሔር የዘመናት አምላክ ሆይ ለባሪያዎችህ ከብዙ ሞኝነትና መታለል በገዛ ምኞትም ከመጥፋት አድነህ እግር ስር ቁጭ ብሎ የመስማትን የመማርን የማድመጥን ደግሞ ወግ ስላደልከን ክብር ለአንተ ይሁን። ሁሉን የምትይዝ ጌታ ተስፋችን አንተ ነህ። በዘመናት ሁሉ ጠብቀንህ ያላፈርነው አንተን ነው። አሁንም በማማው ላይ በመጠበቂያው ላይ ተቀምጠን የምንጠብቀው አንተን ነው። ጌታ ሆይ በክብርህ ተገለጽ። እንደ ጥያቄያችን በመልስህ፣ እንደ ጉድለታችን በሙላትህ እንደምታስፈልገንም መጠን ተገለጥልን። ክቡርና ቅዱስ ገናና የሆነውን ነፃ የሚያወጣውን የምህረት አዋጅ ያለበትን የፍቅርም ምንጭ የሆነውን ቃልህን በዚህ ሰዓት ልቀቅልን። ባሪያዎች ከአንተ ሰምተን በረሃነታችን ይረስርስ፣ ምድረ በዳነታችን ይልማ፣ የደረቁ አጥንቶቻችን ሁሉ ይለምልሙ፣ እስትንፋስንም ዝራብን፣ ከወደቅንበት ነገር ትንሣኤን ስጠን። ሁሉን የምትይዝ ጌታ በሰላም ጀምረን እስክንፈጽም ከራሳችን በዙሪያውም ካለው ተግዳሮት በአየሩ በግዛቱ ካለው ሰልፍ ሁሉ አድነን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እሺ፣ የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ባለፈው ሳምንት ከቁጥር 4 እስከ ቁጥር 9 ያለውን ተመልክተናል። ኤፌሶን ምዕራፍ 4 ከቁጥር 1 እስከ 16 ስለ ቤተ ክርስቲያን አንድነት የሚናገር ነው። እግዚአብሔር በአንድነታችን ይከብራል።
አንዳንድ የእግዚአብሔር ፍላጎቶች ብዙ ጊዜ ፍንትው ብለው አይገቡንም። ባይገባንም ግን ሁሉን አዋቂ የፍቅር ምንጭ ከሆነው ከእግዚአብሔር ዘንድ የመጡ ከሆነ ልናደርጋቸው ይገባል። ወዳጃችሁን የምትታዘዙት በዝርዝር መረጃ አይደለም። በቃ ያየው ነገር አለ፣ በዚያ ውስጥ መልካም መስሎ የታየው ነገር አለ ብላችሁ ትታዘዛላችሁ። እግዚአብሔር ከወዳጆቻችን በላይ አዋቂ ነው። እግዚአብሔር ከወዳጆቻችን በላይ ለእኛ ፍጻሜ ያለው መልካም ሐሳብን የሚያስብ አምላክ ነው። ስለዚህ እግዚአብሔር አንድነትን እፈልጋለሁ ካለ ባይገባንም መታዘዝ አለብን። ባይገባንም መታዘዝ አለብን። ስለዚህ በዚህ ክፍል ላይ ስለ አንድነት፣ ስለ ቤተ ክርስቲያን አንድነት ሐዋርያው ይናገራል። የቤተ ክርስቲያን አንድነት መጠበቅ ያስፈልገዋል። የቤተ ክርስቲያን አንድነት ጥበቃ ያስፈልገዋል። የቤተ ክርስቲያን አንድነት የሚጠበቀው በአገልጋዮች ብቻ አይደለም፣ በእያንዳንዱ የቤተ ክርስቲያን አባል ነው። ክፍሉ ነው የሚናገረው። ስለዚህ እያንዳንዳችን ለመንፈሳዊ አንድነታችን ዘብ መቆም አለብን። ክፉ ነገር ያለ እንክብካቤ ነው የሚያድገው። እንክርዳድ ያለ እንክብካቤ ነው የሚያድገው። አረም ያለ እንክብካቤ ነው የሚያድገው። አበባ ግን ያለ እንክብካቤ አያድግም። አበባ ህብረታችን የሚያድገው በልዩ እንክብካቤ ነው። አበባ ህብረታችን የሚያድገው በልዩ ጥበቃ ነው። መለያየት እንክርዳድ ነው፣ ልፋት አይጠይቅም። መለያየት አረም ነው፣ ልፋት አይጠይቅም። ስለዚህ በቤተ ክርስቲያን መንፈሳዊ አቅማችን የሚለካው እርስ በርስ በመሸካከማችን እንጂ ተጣጥለን በመሄዳችን አይደለም። የመንፈሳዊው አቅም መለኪያ መጣል ሳይሆን የወደቀውን መሸከም መቻል ነው። የወደቀውን መሸከም መቻል ነው። አንድ የ8 ዓመት ልጅ የ6 ዓመት ወንድሙን ተሸክሞት ይጫወታል። በዚያ ጋር የሚያልፈው ሰው አይከብድህም ወይ ማሙሽ ለምን አታወርደውም አለው። እውነተኛ ታሪክ ነው የምነግራችሁ። ወንድሜ ስለሆነ አይከብደኝም ማለት ራሱ ሸክም የሚፈልግ ነው፣ ግን ፍቅር እንዲሸከም እያደረገው ነው። ይከብደዋል። እንዳይከብደው ግን ኃይል የሚያበድረው ፍቅር ነው። ስለዚህ በመንፈሳዊው አንድነታችን ውስጥ ፍቅርን ማቀጣጠል ያስፈልገናል። ፍቅር ደግሞ መታገስ ነው። ፍቅር መሸካከም ነው። ፍቅር ወንድሜ ይለወጣል ብሎ ተስፋ ማድረግ ነው። እስቲ ባለፈው ሳምንት ያነበብነውን ትንሽ እንይ። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን ይላል። በእግዚአብሔር ቤት ውስጥ እያንዳንዳችን የመንፈሳዊ ጸጋ ባለቤቶች ነን። በጌታችን በኢየሱስ ክርስቶስ ሞት ከተከበረልን መብት አንዱ የጸጋ ባለቤት መሆን ነው። ይሄ የሞቱ ፍሬ ነው። ይሄ የሞቱ መብታችን ነው። ለእያንዳንዳችን ጸጋ ሰጥቶናል። ችግሩ ጸጋችንን አለማወቅና በጸጋችን አለመሰየም ነው ያለው ችግሩ። እግዚአብሔር ግን በቤቱ ለልጆቹ ሁሉ ጸጋ ሰጥቷል። ለልጆቹ ሁሉ ጸጋ ሰጥቷል። ጸጋው የተሰጠበት ዓላማ ለግላዊ ክብርና ጥቅም አይደለም። ዓላማው ለቤተ ክርስቲያን ህንጸት፣ ግቡ ለእግዚአብሔር ክብር ነው። ጸጋ የተሰጠበት ዓላማ ለቤተ ክርስቲያን ህንጸት ወይም ለህብረት እድገት፣ ግቡ ደግሞ ለማን ክብር ነው? ለእግዚአብሔር ክብር ነው። እግዚአብሔር የስጦታ ሁሉ ምንጭ ነው። መጽሐፍ ቅዱስ እንደሚነግረን የስጦታ ሁሉ ምንጩ እግዚአብሔር ነው። እግዚአብሔር ለሰው ልጆች በተፈጥሮ ስጦታ ይሰጣል።
በመዳን ደግሞ ጸጋን ይሰጣል። ማንም ሰው ወደዚህ ዓለም ሲመጣ ለዚህ ዓለም የሚያበረክተው አንድ ነገር አለው። ስለዚህ እግዚአብሔር ያንን ችሎታ ሰጥቶ ነው ወደዚህ ዓለም ያመጣው። በተፈጥሮ እግዚአብሔር ለእያንዳንዳችን ስጦታን ሰጥቶናል። ሙያ ሊሆን ይችላል፣ መብራት መቀጠልም ሊሆን ይችላል፣ አዳዲስ ግኝቶችን ማምጣት ሊሆን ይችላል። በተፈጥሮ የተቀበልነው ስጦታ ዓላማው ምንድነው ስንል ለምንኖርበት ዓለም አስተዋጽኦ እንድናደርግ ነው። በመንፈስ ቅዱስ የተቀበልነው ጸጋ ዓላማው ደግሞ ለምንሰበሰብባት ቤተክርስቲያን አስተዋጽኦ እንድናደርግ ነው። እነኚህ የተፈጥሮ ስጦታዎች፣ የተፈጥሮ ክህሎቶች የእግዚአብሔር ናቸው። እግዚአብሔር የተፈጥሮ ስጦታም የመንፈሳዊ ጸጋም ምንድነው? ባለቤት ነው። ባለቤት ነው። ለሙሴ እግዚአብሔር አምላክ መቅደሱንና ንዋያተ ቅድሳቱን እንዲሰራ ዝርዝር መመሪያ ሰጠው። እነኚህን ዝርዝር መመሪያዎች ደግሞ የሚከውን ባስልኤል መሆኑን ነገረው። ላንብብላችሁ። በዘጸአት 31 ቁጥር 1 ጀምሮ እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ እይ ከይሁዳ ነገድ የሚሆን የሆር የልጅ ልጅ የኡሪ ልጅ ባስልኤልን በስሙ ጠርቼዋለሁ። እግዚአብሔር ይመስገን። በስማችን ነው እግዚአብሔር የሚጠራ። በእግዚአብሔር መንግስት አንቺ ብሎ የለም፣ አንተ ብሎ የለም። እግዚአብሔር በስማችን ነው የሚጠራን። በስራ ሁሉ ብልሃት በጥበብም በማስተዋልም በእውቀትም የእግዚአብሔርን መንፈስ ሞላሁበት። የጥበብን ስራ ያስተውል ዘንድ በወርቅና በብር በነሐስም ይሰራ ዘንድ ለፈርጥ የሚሆነውን የዕንቁ ድንጋይ ይቀርጽ ዘንድ እንጨቱንም ይጠርብ ዘንድ ስራውንም ሁሉ ይሰራ ዘንድ። ስለዚህ እንጨት መጥረብም እንጨት ማለስለስም ወርቅ ማንጠርም ብሩን መለየትም እሱ ምንድነው? ስጦታ ነው። ስለዚህ እግዚአብሔር የመንፈሳዊ ጸጋችን ብቻ አይደለም፣ የስጋዊ ሙያችንም ባለቤት ነው። በስጋዊ ሙያችንም በመንፈሳዊ ጸጋችንም ክብሩን ሊወስድ የሚገባው ማን ነው ስንል እግዚአብሔር ነው። እግዚአብሔር ጥሩ አናጢ ስላደረገን ምስጋና ይገባዋል። እግዚአብሔር ጥሩ መሐንዲስ ስላደረገን ምስጋና ይገባዋል። እግዚአብሔር ጥሩ የቴክኖሎጂ ሰው ስላደረገን ምስጋና ይገባዋል። እግዚአብሔር የጠፈር ተመራማሪዎች ስላደረገን ምስጋና ይገባዋል። እግዚአብሔር አንዳንዱን በጭንቅላቱ እንዲኖር ያደርገዋል። አንዳንዱን ደግሞ በእግሩ እንዲኖር ያደርገዋል። አንዳንዱን በእጁ እንዲተዳደር ያደርገዋል። ይህን ሁሉ የሚቸር ግን ማን ነው? እግዚአብሔር ነው። እግዚአብሔር ነው። ይህን ሁሉ የሚሰጥ፣ ይህን ሁሉ የሚያደላድል እግዚአብሔር ነው። አንዳንዱ በአእምሮ ነው የሚኖረው፣ አንዳንዱ ደግሞ በእግሩ ነው የሚተዳደረው። እንደውም ከአእምሮ ይልቅ የእግሩ የኳሱ ደግሞ ይበልጣል። እኛም አንዳንድ ጊዜ የኛ እንዲመስለን ደግመን ደግመን ነው የምናወራው። አዎ ኑር ካለው እግዚአብሔር በእግርም ያኖራል። ኑር ካለው እግዚአብሔር በእጅም ያኖራል። እግዚአብሔር ኑሮን ሲሰጥ መኖሪያን አይነሳም። ስሙ ይባረክ። ስለዚህ የምናያቸው የቴክኖሎጂ ግኝቶች ሁሉ ባለቤቱ እግዚአብሔር ነው። እነ ቶማስ ኤዲሰን ይህንን ሲሰሩ ከቤተ መንግስት ጀምሮ እስከ ትንሿ ድሃ ድረስ ጨለማን የሚዋጋ መብራትን ሲያዘጋጁ ይሄንን ያየ እግዚአብሔር ነው። ይሄንን የሰጣቸው እግዚአብሔር ነው። የምንደነቅበትን ኮምፒውተርን ሲያስቡ በእውነት ድንቅ ነገር ነው። እግዚአብሔር በዘመናችን ይህንን ስላደረገ ምስጋና ይገባዋል። ግን ኮምፒውተሩ ካለመኖር ወደ መኖር የመጣ አይደለም። እግዚአብሔር ከፈጠረው ነገር ተለቃቅሞ የተገጣጠመ ነገር ነው። እግዚአብሔር ቁሳቁሱን በታተነና አስቀመጠው። ዘመን ሲደርስ ደግሞ ለሰው ዕውቀት ሰጠና ሰበሰበው። ስለዚህ ምስጋና ይገባዋል። አዎ የተፈጥሮ ችሎታ የመንፈሳዊ ጸጋ ባለቤቱ እግዚአብሔር ነው። የተፈጥሮ ችሎታ ዓላማው ለምንኖርበት ዓለም አስተዋጽኦ እንድናደርግ ነው። ስለዚህ ዘበኛው ተግቶ መጠበቅ አለበት የእግዚአብሔርን መላእክት እያሰበ። ቤት የሚጠርገው ተግቶ መጥረግ አለበት እግዚአብሔርን እንደሚያገለግል አድርጎ። የተፈጥሮ ችሎታ የእግዚአብሔር ምንድነው?
ስጦታ ነው፣ ስጦታ ነው። የመንፈስ ቅዱስ ጸጋ ባለቤቱ ራሱ እግዚአብሔር ነው። ዓላማው ለቤተ ክርስቲያን ህንጸት ነው፣ ለወንጌል መስፋፋት ነው። ግቡ ለእግዚአብሔር ክብር ነው። እግዚአብሔር ይመስገን። ይህንን ሁሉ አድርጎ ተመስገን ብቻ በሉኝ ያለው። ይህንን ሁሉ አድርጎ ከፍ ያለ ሂሳብም አልጠየቀንም። ተመስገን ብቻ በሉኝ ነው ያለው። ክብር ለስሙ ይሁን። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። ለእያንዳንዳችን ምን ተሰጠን? ጸጋ ተሰጠን። ለቀሳውስት ብቻ አይደለም፣ ለጳጳሳት ብቻ አይደለም፣ ለሰባኪዎች ብቻ አይደለም፣ ለእያንዳንዳችን ጸጋ ተሰጠን። ከክርስቶስ የተወለደ የመንፈስ ቅዱስ ጸጋ ባለቤት ነው። በእግዚአብሔር ቤት ውስጥ መሃን የለም። ክርስቶስን አግኝቶ መሃን የለም። ከኛ የሚወለድ ነገር አለ። ከኛ የሚወለድ ነገር አለ። እግዚአብሔር በውስጣችን ያስቀመጠው ክቡር ነገር አለ። ሌጣ የለም፣ ስራ ፈት የለም። እንደውም ቃሉ በዚህ ክፍል ላይ እንደምናየው እያንዳንዳችን የአካል ምንድን ነን ተብሏል? ክፍል ነን። እያንዳንዱ የአካል ክፍል ሲተመልከቱት ሁሉም ቦታ ቦታውን ይዞ ነው የተቀመጠው። ይሄ አይን እግር ላይ ቢሆንስ ኖሮ እኛ መብራቱን ይኸው ላይ ያስቀመጥነው አይደል? እግዚአብሔር ላይ ያስቀመጠው። ሁሉም ቦታ ቦታውን ይዞ ተቀምጧል። ሁሉም የራሱ ምን አለው? ድርሻ አለው። ድርሻ አለው። የራሱን ድርሻ ሁሉም ተግቶ ይፈጽማል። አንዱ ድርሻውን ካቆመ ሌሎች ሁሉ ይዛባሉ፣ ስራው ሁሉ ይቆማል። ስለዚህ በውል የማንረዳቸው የአካል ክፍሎች እንኳን ሳይቀሩ የራሳቸው የሆነ ምን አላቸው? ድርሻ አላቸው። የሚታይ እጅና እግር ብቻ አይደለም፣ የማናያቸው የአካል ክፍሎቻችን ድርሻ አላቸው። በአደባባይ የሚታዩ አገልጋዮች ብቻ አይደለም፣ የማይታዩ ምዕመናን በእግዚአብሔር ቤት ድርሻ አላቸው። ለምን ስንል የአካሉ ክፍል ናቸው። የአካሉ ክፍል ናቸው። ስለዚህ ከኛ የሚጠበቀው ድርሻዬ ምንድነው? ድርሻዬ ምንድነው የሚል ነው። አንዳንድ ጊዜ የግል ድክመታችንን የግላችን ብቻ ይመስለናል። አይደለም፣ የአካል ክፍሎች ስለሆንን ጨጓራችን ሲታመም ራሳችን ይታመማል። ከቤት አንወጣም፣ እጅ እግራችን ሁሉ ይተሳሰራል። አንድ እግራችን ሲያነክስ አንደኛው ጤና ቢሆንም መራመድ አይችልም። ስለዚህ የአንዱ መንፈሳዊ በሽታ የአካሉ ሁሉ በሽታ ነው። አንዱ ሲዝል አካሉ ሁሉ ይዝላል። አንዱ ሲደክም አካሉ ሁሉ ይደክማል። ስለዚህ መበርታት ያለብን ለግላችን ደህንነት ብቻ ሳይሆን ለቤተ ክርስቲያን ሕልውና ነው። ለቤተ ክርስቲያን ሕልውና ነው። ለምን ስንል ክርስቶስን ካገኘን ጀምሮ ለራሳችን አንኖርም። ያመነው ለራሱ ያልኖረውን ክርስቶስን ነው። ስለዚህ ያመነውን ስንተረጉመው ለራሳችን አንኖርም። ለቤተ ክርስቲያን ሕልውና ስንል መበርታት አለብን። አንዳንድ ወላጆች እኔ የምኖረው ለምን ስል ነው ይላሉ፣ ለልጄ ስል ነው ይላሉ። ለልጄ ስል ነው። አሁን አደግ ብሎ ያ ነገር የምኖረው ለጌታዬ ክብር፣ ለቤተ ክርስቲያን ህንጸት ነው። እግዚአብሔር ይመስገን። ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ። ምርኮን ምን ይቀድመዋል? ባለፈው ሳምንት አንስተናል። ምርኮን አንደኛ ጦርነት፣ ሁለተኛ ድል ይቀድመዋል። ከጦርነት ቀጥሎ ድል አለ። ከድል ቀጥሎ ምን አለ? ምርኮ አለ። አንዳንድ ጊዜ ድል ተከናውኖ ውጊያ ሊያገረሽ ይችላል። ምርኮ ግን ፍጹም ጦርነቱ መጠናቀቁን የሚያበስር ነው። ኢየሱስ ክርስቶስ ምርኮን አከፋፈለ። ጦርነቱ ተፈጽሟል። እግዚአብሔር ይመስገን። ጦርነቱ ተፈጽሟል። በእኛ ስጋ ሞትና መቃብርን ድል ነስቷል። ድሉን የኔ ብለን እንድንቀበለው በእኛ ስጋ ድል ነሳለን። ለድሉ ባይተዋርነት እንዳይሰማን፣ ለድሉ ገለልተኛነት እንዳይሰማን የእኛን ስጋ ለብሶ መቃብርና ሞትን አሸነፈልን። ክብር ለስሙ ይሁን። ራሱ ጌታችን ምንድን ነው ያለው? አይዟችሁ፣ አትፍሩ፣ እኔ ዓለሙን አሸንፌዋለሁ። የሀገራችን ሰዎች ምን ይላሉ? የተሸነፈን ጦር ሕፃን ሳይቀር ይማርከዋል ይላሉ። ስለዚህ የተጠራ ነው ለምርኮ ነው። ዓለሙ ተሸንፏል፣ ሰይጣን ተሸንፏል። እኛ የተጠራ ነው ለምርኮ ነው። ምርኮ ጉልበት አይጠይቅም። ጉልበት የሚጠይቀው ውጊያ ነው። ጉልበት የሚጠይቀው ድሉ ነው። ውጊያው በቀራንዮ፣ ድሉ በጎልጎታ ሆኗል። ውጊያው በሞቱ፣ ድሉ በትንሣኤ ሆኗል። ክብር ለስሙ ይሁን። ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ምን ሰጠ? ስጦታን ሰጠ። በዚህ ዓለም ላይ የጦር ጀግኖች በዘመናት ሁሉ ስማቸው የሚነሳ ታላላቅ ሰዎች አሉ፣ ዓለምን ያስገበሩ። የነኚህ ሁሉ የጦርነታቸው መነሻ ትዕቢት ነበረ፣ የገናንነት ጥማት ነበረ። እነኚህ ሁሉ የሚመስላቸውን ወንድማቸውን ገደሉ። ኢየሱስ ክርስቶስ የተዋጋው ግን ከመቃብርና ከሞት ጋር ነው። በዘመናት ሁሉ ሞት ሞት አጥቶ ይኖር ነበረ። ለሞት ሞትን የከፈለው ኢየሱስ ክርስቶስ ነው። ጠቢባንን ሁሉ ያንበረከከ ሞት፣ ጀግኖችን ሁሉ ያንበረከከ ሞት ማን ያስወግደዋል? ማን ያሸንፈዋል? ተብሎ ሁሉ የተማረከለት ሞት በቀኑ ብቻ እንዳይመስላችሁ፣ ገና ሳይመጣ በሐሳብ ሁሉ የተማረከለት ሞት በኢየሱስ ክርስቶስ ሞት ተከፈለው። ኢየሱስ ክርስቶስ የሞት ሞቱ ነው። ኢየሱስ ክርስቶስ ሲመልሱልኝ ለሞት የሞትን ጽዋ የከፈለው ኢየሱስ ክርስቶስ ነው። ክብር ለስሙ ይሁን። ሞት ብዙ ጊዜ ብዙዎችን ገደለ፣ አንድ ጊዜ ለዘላለም ሞተ። ስለዚህ ኢየሱስ ክርስቶስ የተዋጋው ከመቃብር፣ ከሞት፣ ከሰይጣን፣ ከሲኦል ጋራ ነው። ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ። በዚህ በዳዊት ዘመን በአንደኛ ሳሙኤል በምዕራፍ 30 ላይ እንደምናነበው ዳዊት ጎበዞችን ይዞ ዘመተ፣ ብዙ ምርኮ ይዞ ተመለሰ። እነ ዳዊት ሲዋጉ ስንቅና ልብሳቸውን የሚጠብቁ ደካሞች ነበሩ። በዚህ ጊዜ ምርኮውን ተዋጊዎቹ ሊከፋፈሉ ሲሉ ዳዊት ምን አለ? እኛ የተዋጋነው እነዚህ ደጀን ስለሆኑን ነው። ስለዚህ ምርኮውን መካፈል ያለብን እኩል ነው አለ። ከዳዊት ዘመን ጀምሮ ተዋጊዎችም ደጀኖችም ምርኮን እኩል መካፈል ጀመሩ። ኢየሱስ ክርስቶስ ጦርነቱን አሸነፈ። ምርኮን ለተዋጉት ብቻ ሳይሆን ለጠበቁትም ሰጠ። ክብር ለስሙ ይሁን። ለጠበቁት መቼ ነው የምታድነን? ሰማያትን ቀደህ መቼ ነው የምትወርደው? መቼ ነው የምትታደገን ላሉት፣ ላመኑት፣ ደጅ ለጠኑት ለእነርሱም ምርኮን ሰጠ። ምርኮን ለመካፈል መዋጋት አላስፈለገንም። መጠበቅ፣ መናፈቅ መስፈርት ሆኖልናል። የዳዊት ልጅ ይሄን አድርጓል። እግዚአብሔር ይመስገን። ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ። ወደ ምድር ታችኛ ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው? አዳም አፈር ነህና ወደ አፈር ትመለሳለህ ተብሎ ከመሬት በታች ተፈርዶበት ነበር። ከመሬት በታች የተፈረደበትን አዳምን ከሰማያት በላይ አስቀመጠው። ወገኖቼ ካለበት ድረስ ሊያወጣን ካለንበት ድረስ ወረደ። የሱ አድራሻው ልዕልና ነው። የኛ አድራሻችን መቃብር ነው። ሰማይና መቃብርን የሚያዛምዳቸው የሚያገናኛቸው የጥዋ ቀን የለም። ፍቅር አገናኛቸው። ፍቅር ከመንበረ ጸባኦት እስከ መቃብራችን ድረስ መሰላሉን ዘረጋ።
እኛ ለክርስቶስ የሞት ትራፊዎች ነን። የሞት ትራፊዎች ነን። ሁላችንም ብንሆን የምንመራበት መመሪያ ኖሮ ማኖር ነው። ሞቶ በማኖር መመሪያ የመጣው ክርስቶስ ብቻ ነው። ወደ ምድር ታችኛ ክፍል ደግሞ ወረደ ማለት ካልሆነ ይወጣ ማለትስ ምን ማለት ነው? ወጣ የሚለውን ቃል የሚያስከትለው ወረደ የሚለው ቃል ሲቀድም ነው። ኢየሱስ ክርስቶስ ወደ ሰማይ የወጣው ወደ መቃብር ምን ብሎ ስለነበረ ነው? ወርዶ ስለነበረ ነው። ወርዶ ስለነበረ ነው። ስለዚህ ሁል ጊዜ ክርስቶስን ስናየው ልዕልናውን ብቻ አይደለም፣ ዙፋኑን ብቻ አይደለም የምናየው፣ መቃብሩንም እናያለን። መቃብሩንም እናያለን። ወደ ቁጥር 10 እንግባ። ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው። ይህ የወረደው፣ ወረደ የሚለው ቃል ትልቅ ቃል ነው። ትልቅ የዝማሬ ርዕስ ነው። ወደ ምድር ወረደ እንዘምራለን። በዮሐንስ እጅ ሊጠመቅ ወረደ እንላለን። ይሄ ወረደ የሚለው ቃል፣ ወደ መቃብር ወረደ እንላለን። ወረደ የሚለው ቃል ትልቅ ቃል ነው። መውረድ ምንድን ነው ወገኖቼ? መውረድ ትልቅ ትህትናን የሚያመለክት ነው። ትልቅ ትህትናን የሚያመለክት ነው። ኢየሱስ ክርስቶስ ትሁት ነው። ኢየሱስ ክርስቶስን ከምንመስልበት ነገር አንዱ ትህትና ነው። ትህትና በበታችነት መንፈስ መሰቃየት አይደለም። ትህትና ራስን በቅጡ የማወቅ ውጤት ነው። ራሳችንን በቅጡ ስናውቀው ትሑታን እንሆናለን። ልብ አድርጉ። ሙሴ በምድር ላይ ከሚኖሩ ሰዎች ሁሉ ይልቅ ምን ነበረ? ትሁት ነበር፣ ግን ኃያል ነበር። ኢየሱስ ክርስቶስ መቃብርን ያሸነፈ ኃያል ነው፣ ግን ትሁት ነኝ፣ የዋህ ነኝ አለ። ትህትና ደካማነት አይደለም፣ የልዕልና መገለጫ፣ የኃያልነት መገለጫ ነው። ሰዎች ትዕቢተኛ የሚሆኑት ለምንድን ነው ስንል አድራሻቸው ስለጠፋቸው ነው። የበታችነት ስቃይ ስላለባቸው ነው። የበላይነትን መንፈስ የሚወልደው የበታችነት መንፈስ ነው። ለዚህ ነው ሲነቀፉ ሲናቁ የኖሩ ሰዎች ስፍራውን ሲይዙ እንዴት እንደሚያስጨንቁ፣ እንዴት እንደሚያስጨንቁ። ትልቅነታቸውን ማብራራት ይፈልጋሉ። ትልቅነታቸውን ሲያብራሩ 10 በዚህ ጋር እየረሸኑ 20 በዚህ ጋር እየቀበሩ ነው። የበታችነት መንፈስ ለዓለም መከራ ያመጣ ጨካኝ ነገስታትን የወለደ ነው። ቀላል እንዳይመስላችሁ ወገኖቼ፣ ቀላል እንዳይመስላችሁ። ወረደ የሚለው ትህትናን ነው የሚያመለክተው። ወረደ። አሁንም ወረደ የሚለው ቃል ብርቱ ፍለጋን ነው የሚያመለክተው። የጠፉ ልጆቻቸውን፣ ይኑሩ ይሙቱ የማይታወቁ ልጆቻቸውን አገር ከአገር የሚፈልጉ ሰዎች አሉ። ፍለጋ ዛሬም አልቆመም። ወጥተው የጠፉ ሰዎችን በየፖሊስ ጣቢያው፣ በየትራፊክ አደጋ መመዝገቢያ፣ በየሬሳ ጣቢያው ሄደው ሰው ይፈልጋሉ። አገር ከአገር እየተንከራተቱ ይፈልጋሉ። መቃብር ወርዶ የፈለገ ግን አንድ ብቻ ነው፣ ኢየሱስ ክርስቶስ ነው። ወገኖቼ መቃብር ለሁሉ ሰው መቁረጫ ነው። እንደው ቢቀብር ጥሩ ነበር፣ ይቆርጥለት ነበር ነው የምንለው። ብትቀብር ጥሩ ነበር፣ ይቆርጥላት ነበር ነው የምንለው። ከመቃብር አንድ እርምጃ ወዳጃችንን አንከተለው። ከመቃብር ብዙ እርምጃ፣ ብዙ እርምጃ የተጓዘው ኢየሱስ ክርስቶስ ብቻ ነው። እስከ መቃብር ወርዶ የፈለገን እሱ ብቻ ነው። ብዙ ፍለጋዎች ቢኖሩም የክርስቶስን አያህሉ።
ብዙ ፍለጋዎች ቢኖሩ የክርስቶስን አያህሉ። ወረደ። ልብ አድርጉ ወገኖቼ፣ በዘመናት ሁሉ መላእክት ሲወርዱ ነበር። የእግዚአብሔርን መልእክት ይዘው ይወርዱ ነበር። መንፈስ ቅዱስም ምን ብሏል? በበዓለ ሃምሳ ወርዷል። መላእክት ቢወርዱ በግርማቸው ነው። መንፈስ ቅዱስ ቢወርድ በብዙ ጸጋ ነው። ክርስቶስ ግን የወረደው በትህትና ምስኪን ድሃ ሆኖ ነው። የሱ መውረድ መለኪያ የለውም፣ መግለጫ የለውም። የ2000 ዓመት አዲስ ርዕስ ነው። ወረደ። የወረደው ኃይሉን ለማሳየት አይደለም። የወረደው በልዕልና ሳይሆን የወረደው በትህትና ነው። በአምላካዊ ባህሪው ሆኖ ወረደ። ሰብአዊ ባህሪ ይዞ ተመለሰ። ወረደ። የመጀመሪያው አሜሪካዊ ጠፈረተኛ ኒል አርምስትሮንግ የሚባል ሰው ወደ ጠፈር ደርሶ ሲመለስ እንደው ምን ይሰማሃል? የመጀመሪያ ሰው አንተ እግሮች ጠፈር በመርገጣቸው ምን ይሰማሃል አሉት። እንደ የሚደንቀው የኔ እግሮች ጠፈር መርገጣቸው ሳይሆን የእግዚአብሔር ወልድ እግሮች የኛን ምድር መርገጣቸው ነው አለ። ወገኖቼ የሚገርመው ይሄ ነው። የሚገርመው ይሄ ነው ወገኖቼ። የሚገርማችሁ ምንድነው? የሚገርመው እንደዚህ ተቀምጦ መማር እኮ ነው። ትልልቅ ተቋማት፣ ትልልቅ ዩኒቨርሲቲዎች፣ ትልልቅ የምርምር ጣቢያዎች ሊኖሩ ይችላሉ። እናንተ የምትሰሙትን ያህል ቃል መቼም አይሰሙ። እናንተ የምታሳልፉትን ይሄንን የእውቀት ገበታ መቼም አይደርሱበትም። ከፍ ያለ ገበታ ነው። ከፍ ያለ ገበታ ነው። ከፍ ያለ ገበታ ነው ወገኖቼ። ሲመራመሩ ቢውሉ ሲጨነቁ ቢውሉ ስለ ቆላ ዝንብ ሊሆን ይችላል። እናንተ ስለ ሕይወት ነው የምትማሩት። ሙያቸውን እናከብራለን። እግዚአብሔር ጥበብ ይጨምርላቸው። ግን ይሄ ገበታ ትልቅ ነው። ልብ አድርጉ። የሚያከብሩኝን አከብራለሁ ነው ያለው። የሚንቁኝን እንቃለሁ ነው ያለው። ቃሉን ስታከብሩት ያከብራችኋል። ጸሎትን ስታከብሩት ያከብራችኋል። ህብረትን ስታከብሩት ያከብራችኋል። ከአጋጣሚ በረከት ወጥታችሁ ወደ ዓላማ በረከት ስትገቡ ትከብራላችሁ። ቃል ኪዳን ስላለው አክባሪውን አክባሪ አምላክ ስለሆነ ክብር ለስሙ ይሁን። አዎ ወረደ የሚለው ቃል ትልቅ ቃል ነው። የእግዚአብሔር ወልድ እግሮች የእኛን ምድር መንካታቸው በእውነት አስደናቂ ነገር ነው ወገኖች፣ አስደናቂ ነገር ነው። ይህንን መውረዱን ስናየው ከዝቅታ ወደ ዝቅታ ነው። መቆሚያ ወደሌለው የዝቅታ ቁልቁለት ነው የወረደው ጌታ። እስቲ እንደው አንድ አራቱን እንመልከተው። የወረደው ወደዚህች ምድር ነው። ወደዚህች ምድር ነው። ጨለማና ብርሃን፣ ክፋትና ደግነት ወደሚፈራረቅባት ወደዚህች ምድር፣ የመንታ እናት ወደሆነች ወደዚህች ምድር ነው የወረደው። አንድ ልጇ ጨለማ፣ አንድ ልጇ ብርሃን ነው። አንድ ልጇ ክፋት፣ አንድ ልጇ ደግነት ነው። ወደዚህች ምድር ነው የወረደው። አዎ ሰው በተረገመ ጊዜ ይህች ዓለም ተረግማ ነበረ። ይህችን ዓለም የእግዚአብሔር ወልድ እግሮች በረገጡ ጊዜ ተባርካለች፣ ተባርካለች። እሷ ከበረከቱ አልተፈናቀለችም። ሰው ግን ከበረከቱ እየተፈናቀለ ነው። እግዚአብሔር ከፍጥረቱ የሚፈልገውን አግኝቷል። ፀሐይን ሁኝ እንዳላት ሆናለች። ጨረቃን ሁኝ እንዳላት ሆናለች። ምድርን ሁኝ እንዳላት ሆናለች። ሰው ብቻ እግዚአብሔር እንደፈቀደው አልሆነም። እግሮቹ ይቺን ምድር መርገጣቸው በራሱ አንድ የሀገር መሪ በቆሻሻ ስፍራ ላይ መጥረጊያ ይዞ ሲታይ ቀራጩ እስኪያልፍ እኮ ነው። ትልቅ ክብር እኮ ነው። በዛን ቀን ያለውን ጠረጋ ክቡር ያደርገዋል። ሁሉም ሰው መጥረጊያ የመያዝ ወኔ ነው የሚመጣበት። ከቤተ መንግስት ወርዶ ቆሻሻ ስፍራ ላይ መገኘቱ ወገኖቼ፣ ፀሐይ በስፍራ ሆና ታበራ ነበረ። ፀሐይ ክርስቶስ ቆሻሾች መሃል ወረደ። ቆሻሾች መካከል ተገኘ። ልብ አድርጉ፣ ልብ አድርጉ። ይችን ምድር መርገጡ በራሱ መውረድ ነው። አዳም በበደለ ጊዜ ወደዚህ ዓለም ለግዞት ነው የተላከው። ስለዚህ ይህች ዓለም ሰፊ ወህኒ ቤት ናት። ሰፊ ወህኒ ቤት ናት። ነገስታት ወህኒ ቤትን ይጎበኛሉ። በንጉስነታቸው ለእስረኞች ምን ለማድረግ? ምህረት ለማድረግ። ኢየሱስ ክርስቶስ ወህኒ ቤት ይችን ዓለም ጎበኛት። በንጉስነቱ አይደለም፣ እስረኛ ሆኖ እኛን አስፈታል። ኃጢአተኛ ተባለ፣ ተከሰሰ፣ ተፈረደበት። የወህኒ ቤቱ እስረኛ ሆነ በፈቃዱ፣ እኛ ከእስር እንድንፈታ እሱ ስለኛ ታሰረ።
እኛ ከወህኒ እንድንወጣ እሱ ወደ ወህኒ ዓለም ገባ። ልብ አድርጉ። የማይገባንን የምናገኘው የማይገባውን ከተቀበለ ነው። ሚዛኑ እንዲስተካከል የማይገባንን እንድናገኝ የማይገባውን ተቀበለ። ወረደ የሚለው ቃል በጣም በጣም ገናና ቃል ነው ወገኖቼ። ወደ ምድር ወረደ። ሁለተኛውስ የባሪያን መልክ ወደ መያዝ ወረደ። የባሪያን መልክ ልብ አድርጉ። ከዚህ ዓለም ጌቶች በዘበኞቻቸው ልብስ የሚያሸበርቁ አሉ እንዴ? የሉም። ልብሱ እንኳን ከተመሳሰለ ያወልቁታል። የእነሱን የሚመስል መልበስ አይፈልጉም። የአሽከሮቻቸውን የሚመስል ልብስ መልበስ አይፈልጉም። የአሽከሩን ልብስ አይደለም፣ የአሽከሩን ስጋ ነው የለበሰው። የኛን ስጋ የባሪያን ስጋ ነው የለበሰው። በትልልቁ ቤት ሁሉ ወገኖቼ ይታፈር የነበረው ትልልቆች የሚባሉ ከገረዶቻቸው ወለዱ ተብሎ እንደ ልዩ ምስጢር ነው እንዳይወጣ እንደ ትልቅ ውርደት ነው። ጌታ ግን ከባሪያ ጋራ በስጋ ሲዋሃድ እንደ ውርደት አልቆጠረውም። ጌታ ኢየሱስ ክርስቶስ በዘመኑ ሁሉ ራሱን ይጠራ የነበረው የሰው ልጅ እያለ አላፈረብንም፣ አላፈረብንም። ክብር ለስሙ ይሁን። ስለዚህ የባሪያን መልክ ወደ መያዝ ወረደ። አሁንም ከዝቅታ ወደ ዝቅታ ነው እየወረደ ያለው። ይሄ ብቻ እንዳይመስላችሁ ወደ በረት ወረደ። ወደ በረት ወረደ። በበረት ስለተወለዱ ሰዎች እስቲ ንገሩኝ። አንድ ሁለት ሰው እንጥራ። በረት እንኳን ለሕፃን ላላቢዎቹ ለሰራተኞቹ እንኳን በጥንቃቄ ነው ገብተው የሚወጡት። ምክንያቱም እንስሳ አይከሰስም። ቢመታቸውም ቢጥላቸውም በጥንቃቄ ነው። እንኳን ሕፃን ኢየሱስ ክርስቶስ ብቻ ነው በበረት ተወለደ የተባለው። በበረት የተወለደ ንጉሥ ሰምተንም አናውቅም። በበረት የተወለደ ንጉሥ እሱ ብቻ ነው። በበረት የተወለደ የድሃ ልጅ እንኳን አልሰማንም። በበረት የተወለደ ንጉሥ ክርስቶስ ብቻ ነው። አዎ በበረት መወለድም ይሄ ምንድነው? መውረድ ነው፣ መውረድ ነው። ስለ እኛ ያልሆነው ነገር የለም። አራተኛ ወደ መቃብር ወረደ። ይሄ ደግሞ የአዘቅት አዘቅት ነው። የአዘቅቶች ወለሉ ነው፣ ወለሉ ነው። ጠላት ሁሉ ያሳድዳል ያሳድዳል። መቃብር ጋር ከደረሰ በኋላ ምን ይላል? ይመለሳል፣ ይመለሳል። እስረኛም ቢሆን ሬሳ ከሆነ ይፈታል። የዛን ቀን እንደውም ቶሎ ነው የሚወጣው፣ ቶሎ ነው የሚወጣው። የዛን ቀን አልፈርምም ዛሬ አልገባም የሚል የለም። በቃ መቃብር የጠላትነት ሁሉ መቋጫ ነው። የመውደቅ ሁሉ ወለሉ ነው። ማንም ከዛ በኋላ አይወቃቀስም። ኢየሱስ ክርስቶስ ከመቃብር ወረደ። እኛን ከፍ ለማድረግ በማይነገር ክብር ሊጠቀልለን በማይነገር መዋረድ ውስጥ አለፈ። ክብር ለስሙ ይሁን። ላንብብላችሁ። ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው። አዎ ሁሉን ሁሉን የሚለውን ቃል በደንብ ያዙ። ሁሉን ያድን ዘንድ ወረደ። ሁሉን ያድን ዘንድ ወደ መቃብር ወረደ። ሁሉን ሁሉን። አዎ ለሁላችን ኢየሱስ ክርስቶስ ዋጋ ከፍሎልናል። ለሁላችን ኢየሱስ ክርስቶስ የከፈለው ዋጋ ደግሞ የጊዜ ዋጋ አይደለም፣ የገንዘብ ዋጋ አይደለም፣ የሕይወት ዋጋ ከፍሎልናል። ክብር ለስሙ ይሁን። ሕዝቅያስን ታስታውሳላችሁ። ነፍሴን ከምን አወጣት አለ? ከጉድጓድ አወጣት አለ። ነፍሴን ከጉድጓድ አወጣት። በእውነትም ሕዝቅያስ የወጣበት ጉድጓድ አስደናቂ ነው። ነብዩን ላከና በሞት ልወስድ ነው ቤትህን አሰናዳ አለው። ንጉሱ በጠና ታሞ ነበረ። ወደ ግድግዳው ዞርና ነብዩን እዚህ ጋር አስቀምጦ ጌታ ሆይ ለቤት ያደረግኩትን ምነው ረሳ? አምልኮተ ጣዖትን ከእስራኤል ምድር ያጠፋሁበትን፣ አንተን ያገለገልኩበትን፣ ንጉሥ ሆኜ እንደ ካህን የኖርኩበትን ምነው ያንን ዘመን ረሳ እያለ አነባ፣ አለቀሰ። መሞት አልፈልግም አለ። አይበቃኝም አለ። እግዚአብሔር ለነብዩ አናገረው። 15 ዓመት ጨምሬልሃለሁ በለው አለው። 15 ዓመት ጨመረለት። ያ የተጨመረ እድሜ ግን የካበውን መናጃ ነበረ። ምክንያቱም እግዚአብሔር በቃ ሲለን ካላበቃን ቀጥሎ ተግተን የሰራነውን ተግተን እናፈርሰዋለን። እግዚአብሔር በቃ ሲለን በሕይወታችን እንኳ ማለፍ ጥሩ ነው። እግዚአብሔር በቃ ሲለን በእግዚአብሔር ጊዜ መሰብሰብ ጥሩ ነው። ከዚያ በኋላ እስራኤል በለጠገች፣ ብሩ፣ ወርቁ፣ አልማዙ ሁሉ ተከማቸ። ከባቢሎን እንግዶች መጡ። ይሁት ግምጃ ቤቴን አለ አዩ። በዚህ ጊዜ ነብዩን ላከ። እነማን ናቸው የመጡት? ባቢሎናውያን። ምን አዩ? በቤት ወርቁን፣ አልማዙን፣ የእስራኤልን ብልጥግና ሁሉ አዩ። አዎ ያዩትን ለመውሰድ እንደገና ይመጣሉ አለው።
የ70 ዓመት የእስራኤል ምርኮ አንዱ ምክንያት የሕዝቅያስ ስንፍና ነው። እግዚአብሔር ይብቃ ብሎ ነበረ፣ እሱ ግን ይቀጥል አለ። እግዚአብሔር ይብቃ ብሎ ነበረ። እግዚአብሔር ይብቃ ካለ በኋላ ስንቀጥል ጥፋት ነው፣ ጥፋት ነው። ታዲያ ሕዝቅያስ የሞቱን ቀን ባይኑ አየ። የሞቱን ቀን ባይኑ ያየ ማንም የለም። ሞት በተነገረበት ቀን በሕይወት ኖሮ አየ። ሞትን፣ የሞቱን ቀን፣ የለቅሶውን ቀን፣ የመቃብሩን ቀን ባይኑ አየ፣ ተመላለሰበት። ሌሎች ናቸው እኮ የሚያዩት አይደለ? ምን ነው ቀና ብሎ ዛሬ ባየው ይላሉ። ቀና ብሎ አየው የሞቱን ቀን። ነፍሴን ከጉድጓድ አወጣኋት አለ። እኛን ነፍሳችንን እንደ ሕዝቅያስ ከጉድጓድ አወጣት። እግዚአብሔር ይመስገን። ይሄ ከጉድጓድ መውጣትን ትንሽ ስንየው በዚህ በገጠሩ አካባቢ ሳር የረገጣችሁ ሲመስላችሁ እልም ያለ ገደል ነው። እልም ነው በቃ። መያዣ ሁሉ ይጠፋና ታች እየተንኮታኮተ እየተሰባበረ ይወድቃል። የሚያወጡ ሰዎች ይመጡና ገመድ ይልኩለታል። ገመድ ይዞ ለመውጣትም አቅም ይጠይቃል። አቅም ሲያጥረው አቅም ያለው ሰው በገመድ ይላካል። ያንን ሰው ተሸክሞት ይወጣል። ልብ አድርጉ። እኛ ወደ ጉድጓድ ገብተን ነበረ። በልዕልና ሆኖ ገመድ አላከልንም። እሱ ገመድ ቢልክም መውጣት አንችልም። ትእዛዝ ላከ፣ መውጣት አልቻልንም። ሕግ ላከ፣ ነቢያትን ላከ፣ መውጣት አልቻልንም። ራሱ ወረደ፣ ወርዶ አወጣን። ከሕዝቅያስ ይልቅ ከጉድጓድ ነፍሳችንን ያዳነ እሱ ነው። እግዚአብሔር ይመስገን። ከሕዝቅያስ ይልቅ ምስጋና አለ። ከሕዝቅያስ ይልቅ ክብርን ለእሱ እናመርታለን። ክብር ለስሙ ይሁን። ሁሉን ይሞላ ዘንድ አይደንቃችሁም? የሚደንቅ እኮ ነገር ነው። በ3 ክንድ ከስንዝር መቃብር ውስጥ 3 ቀን ያደረው ክርስቶስ ሁሉን ይሞላ ዘንድ ወደ ሰማይ ወጣ። እስከ ሞቱ በኢየሩሳሌም ታወቀ። ከሞቱ በኋላ በዓለም ሁሉ ታወቀ። እስከ ሞቱ በ120 ቤተሰብ ውስጥ ነገሰ። ከሞተ በኋላ በፕላኔቶች ሁሉ በተገኙ ባልተገኙ በሰማያት ላይ ነገሰ። እግዚአብሔር ይመስገን። የመንፈሳዊ ህልውና መነሻው ሞት ነው። የመንፈሳዊ ልዕልና መነሻው ሞት ነው። ለዓለም ስንሞት ለእግዚአብሔር እንደዚህ እንነሳለን። እግዚአብሔር ይመስገን። ከዓለሙ ጋራ በምንም በምንም ነገር እንደው በ information ኑም በምኑም በአቅሙም ሳንራራቅ መጓዝ ነው የልዕልና መሰረት ይመስላል አይደለ? ጌታ ግን ለዓለም ሞቶ ነው ዓለማትን ሁሉ የገዛው። ዓለማትን ሁሉ የገዛው በመንፈሱ ነው። ልዕልና በኃይል አይደለም፣ በብልጠት አይደለም፣ በንቃት አይደለም፣ በመንፈሱ ከሰማያት ሁሉ በላይ ነው የሚለው። ሰማይ ለኛ የከፍታ መለኪያ ነው። ሰማይ እንደው ምናችን ላይ ነው ያለው ብንል ጭንቅላታችንን ረግጦ እኮ ነው ያለው ሰማይ። ሰማይ ለኛ ከፍ ያለ ነው። ያውም የምናየውን ይሄንን የተጋረደውን ከሰማያት በላይ ከከበሩት ይልቅ ከበረ። እግዚአብሔር ይመስገን። የከበረ ከከበሩት ይልቅ የከበረ፣ የተወደደ ከተወደዱት ይልቅ የተወደደ፣ የተፈቀረ ከተፈቀሩት ይልቅ የተፈቀረ እሱ ክርስቶስ ነው። እግዚአብሔር ይመስገን። ከሰማያት ሁሉ በላይ የወጣው ደግሞ ያው ነው። ያ የወረደው እንደገና እሱ ነው የወጣው። ልብ አድርጉ። ወደ መቃብር የወረደው ክርስቶስ ሌላ፣ ወደ ሰማያት የወጣው ክርስቶስ ሌላ አይደለም፣ አይደለም፣ አይደለም። አንዳንዶች ይቀበላሉ ክርስቶስን ነብይ ነው ይላሉ። ግን ቀራንዮ ላይ ሲደርስ አመለጠ፣ ሌላ ተመስሎለት ተሰቀለ ይላሉ። ስለዚህ ለነሱ እስከ ቀራንዮ ድረስ ይቀበሉታል፣ ከቀራንዮ በኋላ አይቀበሉትም። እኛ ግን ክርስቲያን የሆንነው በክርስቶስ ሞትና ትንሣኤ አምነን ነው። የወረደው እሱ ነው የወጣው፣ እሱ ነው የወጣው። በትንሣኤ ሙታን የማያምኑ ሰዎች አሉ። የክርስቶስን መነሳት የሚክዱ ሰዎች አሉ። ኢየሱስ ክርስቶስ ካልተነሳ ክርስትና ሊኖር አይችልም። ኢየሱስ ክርስቶስ በእርግጥ ተነስቷል። በእርግጥ ክርስቶስ ተነስቷል። እሱ ነው ወደ መቃብር የወረደው፣ ወደ ሰማያት የወጣው እሱ ነው፣ ያው ነው። ሞቶ ከተነሳ በኋላ የችንካር የገባባቸውን እጆቹን እያሳየ ሰላም ለእናንተ ይሁን አለ። የቶማስን ለመርዳት ወደ ጎኔ እጅህን ስደድና እየኝ እመንብኝ አለው። አዎ ከሞቱ በፊት ነው የተወጋው። ከሞቱ በፊት ነው የተቸነከረው። ከሞቱ በኋላም አድራሻው አልጠፋም። ያ የሞተው ያ የተቸነከረው ነው የተነሳው። ያ የሞተው ነው ላይሞት የተነሳው። ያው ነው። በበረት የተወለደው እርሱ፣ በዙፋን የተቀመጠው እሱ ነው። እሱ ነው። እሱ ነው። እንደ ደካማ በዚህ ዓለም ላይ የተገፋው ዛሬ ለሚያምኑት ሁሉ ኃይልን የሚሰጠው እሱ ነው። ያው ነው። ከዘላለም እስከ ዘላለም ድረስ ያው ነው ነው የሚለው እኮ። ያው መለወጥ መናወጥ ሳያገኘው ያው ሆኖ ይኖራል። አዎ መለወጥ የፍጥረት ባህሪ ነው፣ ባህሪ ነው። ትላንት ቡቃያ የነበረው አሁን ይለመልማል። የለመለመው ደግሞ ይለወጥና ምን ይላል? ያፈራል። ያፈራው ደግሞ ይረግፋል። ሰውም እንደዚሁ ነው። እምቡጥ የነበረው እንደገና ትንሽ ጠንከር ማለት ይጀምራል። የጠነከረው ያቆንጆ እንደገና መጠውለግ ይጀምራል። መለወጥ የፍጡር ባህሪ ነው። የማይለወጥ የማይናወጥ ለዘላለም ያው ሆኖ የሚኖር የእነ አብርሃም አምላክ ዛሬም በጉልበቱ ያለው፣ የይስሐቅ አምላክ ዛሬም በውበቱ ያለው፣ የያዕቆብ አምላክ ዛሬም በረድኤቱ ያለው ያው ነው። እግዚአብሔር ይመስገን። አዎ ያው ነው። በክርስቶስ ውስጥ ሁለትነት የለም። ያው ነው። የሞተው እሱ ነው። በክብር ያለውም እሱ ነው። አዎ ብዙ ሰዎች በዚህ ጌታ ላያምኑ ይችላሉ። ምክንያቱም እነሱ የሚፈልጉት አምላክ የሚገድል አምላክ ነው። የሚሞት አምላክ ማመን አይፈልጉም። የኛ ጌታ ግን የፍቅር ጌታ ነው። መርፌ እየተሰካለት ግደልልኝ የሚባል አይደለም። መስቀል ተሸክሞ ስለ ሁላችን የሞተ ነው። በሞተው ጌታ ነው የምናምነው። ያ ባይሆን ኖሮ ወገኖች የኛ የልብ ስብራት ጥገና ያገኙ ነበር። ኃያል አምላክ የሚችለው አይደለም። የፍቅር ቅባት የሚጠግነው ነው። እግዚአብሔር ይመስገን። ሁሉ ይሞላ ዘንድ ወገኖቼ፣ ሁሉን ይሞላል፣ ሁሉን ይገዛል ማለት ነው። እሱ የአጽናፈ ዓለሙ ንጉስ ነው። ለመንግስቱ ድንበር የለውም። የጊዜ ድንበር የለውም። የቦታ ድንበር የለውም። ሁሉን ይሞላል። ሁሉን ስለሚሞላ ነው ዛሬ እንዲህ ያስተምረናል። ከሞት በኋላ ደግሞ እንገናኛለን ብሎ ቀጠሮ ይዞልናል። እንደ ከሞት በኋላ ቀጠሮ የያዛችሁለት ወዳጅ አላችሁ እንዴ? አብዝተን የምናለቅሰው ለምንድን ነው? አያገናኝም እያለን እኮ ነው። ምናልባት ከወዳጆቻችን ጋር ምናልባት አንገናኝ ይሆናል። ሞት ግን ከክርስቶስ ጋር ያገናኛል። ከትልቁ ወዳጅ ጋር ያገናኛል። ከሚያምኑት ጋር ያገናኛል። ሁሉን ይሞላ ዘንድ በሚታየው ዓለም እያጽናና በማይታየው ዓለም ሊያከብረን ሁሉን ሞልቶ ያለው እሱ ነው። ስለዚህ ወገኖች ሁሉን ይሞላል። ሁሉን ይሞላል። እንደ ጉድለታችሁ መጠን እሱ ሁሉን ይሞላል። እንደ ሰልፋችሁ መጠን እሱ ሁሉን ይገዛል። እንደ ድካማችሁ መጠን እሱ በኃይሉ ይገለጣል። ሁሉን ይሞላል። እሱ ሁሉን ይሞላል። እናንተ የማታዙበትን ግዛት እሱ ያዛል። ለእናንተ ክልክል የሆኑ በሮች ለእሱ ክፍት ናቸው። ዝግ ደጅ በሱ ፊት የለም። በሱ ፊት ዝግ ደጅ የለም ወገኖቼ። ቢፈልግ በፍቅሩ ይገባል፣ ቢፈልግ በኃይሉ ይገባል። ለዘመናት መቃብር በር የለውም ተብሎ ነበረ። ለመቃብር በር የሰጠ ጀግና ነው። ትንሣኤ ሙታንን ያወጀልን ጀግና ነው። ስለዚህ ሁሉን ይገዛል ወገኖች። የሚያስጨንቃችሁ፣ የሚያጠራጥራችሁ፣ ፍርሃት የሆነባችሁ ነገር እሱንም ይገዛዋል። ክርስቶስ በነጋችሁ ላይም ጌታ ነው። ገና በማትኖሩበት ዘመንም እሱ አምላክ ነው። እሱ ፍቅር ነው። እሱ ሁሉን ይገዛል። ክብር ለስሙ ይሁን። ቁጥር 10 ያየ ነው። በሚቀጥለው ጊዜ ከቁጥር 11 ጀምሮ ያለውን እናያለን። ሁሉን ይሞላ ዘንድ ወደ ሰማይ የወጣው እርሱ ወደ መቃብር የወረደው ነው። ወደ መቃብር የወረደው ወደ ሰማያት ወጥቷል። ሞታችንን ሊሽር ወደ መቃብር ወረደ። በኃይሉ ሊያጠናን ደግሞ በኃይሉ ሊያጸናን በኃይሉ ሊያቆመን ደግሞ ወደ ላይ ወጥቷል። ክርስቶስ ዛሬ ለሚያምኑት ዕለት ዕለት አይሞትላቸውም። ዕለት ዕለት ግን ለሚያምኑት ኃይልን ይልክላቸዋል። በቤዛነቱ ሞቷል፣ በንጉስነቱ ኃይልን ይሰጣል። ክብር ለስሙ ይሁን። እግዚአብሔር ይባርካችሁ።